ወርሃ ሰኔ ያጠረበት የሚመስለው የኢትዮጵያ ፓርላማ፣ እኔ ሙት ፓርላማ የምለው፣ ሀገሪቱን ህግ በህግ ለማድረግ ዛሬም አዲስ ህግ ይዞ መጥቷል። አዲስ አዋጅ ይዞ መጥቷል። ዛሬ ለፓርላማ የቀረበው ህግ በተለያዩ ጊዜያቶች ሲያነጋግር የነበረ እና እኔም በግሌ በተደጋጋሚ ጊዜ ፕሮግራም የሰራሁበት፣ እንግዶችም አምጥቼ የተወያየሁበት ነው። እና ዛሬ እንግዲህ almost የመጽደቅ ያህል ነው። በሶስት ተቃውሞ ተልኳል። ያው የመጽደቅ ያህል ነው የሚሆነው። ይሄ አዲሱ ህግ አሁን ደግሞ የንብረት ህግ ወይም property tax የሚባለው እንደመጣና ዛሬ ፓርላማ ተነጋግሮበት ወደ ቋሚ ኮሚቴው በሶስት ተቃውሞ የተላለፈ መሆኑን ያየ ነው። በዛሬው የፓርላማ ውሎ የኢዜማና የአብን የፓርላማ አባላት ተቃውሞ አሰምተዋል። አንደኛው ዶክተር ደሳለኝ ጫኔ ነው። ሁለተኛ ዶክተር አወቀ ሀምዛዬ የሚባሉ ሁለት ተቃውሞ፣ ሶስት ተቃውሞ ነው በአጠቃላይ የተሰማው። በድምፅ ግን ሶስት ተቃውሞ ነው የወጣው። እንግዲህ በጋራ በተነጋገሯቸው ነገሮች ላይ እነ ዶክተር ደሳለኝ ጫኔም እነ ዶክተር አወቀም ያነሱት ምንድን ነው? በፓርላማው ላይ ይህ የንብረት ህግ ወይም property tax ረቂቅ አዋጅ ዝቅተኛ ገቢ ያላቸው ዜጎች ላይ ጫና የሚፈጥር ነው። መንግስት ከቅርብ ጊዜ ወዲህ ያወጣቸው ተደራራቢ የታክስ ረቂቅ አዋጆች እና ማሻሻያዎች የህዝብን የመክፈል አቅም ታሳቢ ያደረጉ አይደሉም በሚል ጠይቀዋል። ዶክተር አወቀ ሀምዛዬ ወይም የኢዜማው ተወካይ በፓርላማ በአብዛኛው ከድሃን ለመበደል ነው ከሚል አንጻር ነው ያነሳው። ምንድን ነው ያለው ዶክተር አወቀ? ምክር ቤቱ እያጸደቃቸው ያሉት የታክስ አዋጆች የድሃውን ህዝብ ይበልጥ እያደኸየ የሚሄድ ነው። ድሃው ላይ እየጨመርን ታክሶች እያጸደቅን ያለ ነው። ይሄ ያሳስበኛል። ድሃውን በጣም ችግር ውስጥ እየከተትነው ነው። ድሃው ላይ በጣም እየጨከንን ነው። በተደራራቢ ታክስ ምክንያት ጫና ላይ እየወደቀ ያለው ድሃው ነው የሚል ዶክተር አወቀ የኢዜማው ሰው አንስተዋል። እንግዲህ almost ድሃው ላይ ትኩረት ያደረገ የታክስ አይነት ነው property tax በሚል ነው እያነሱ ያሉት። እንግዲህ ዶክተር አወቀ ሊያውቁት የሚገባው ነገር እና አስገራሚ የሚሆነው የእሳቸው አባል የሆኑበት የኢዜማው ፕሬዚደንት ፕሮፌሰር ብርሃኑ ነጋ በሚኒስትሮች ምክር ቤት በሙሉ ድምፅ ነው ይህ ህግ የ property tax እንዲተላለፍ የተደረገው። So ከተጠያቂነት እሳቸው የሚድኑበት አይደለም። ተጠያቂ in a sense የሞራልም ይሁን የምን ማለት ነው። ተቃውሞ ሊመዘገብ ይችላል። ነገር ግን እነ ፕሮፌሰር ብርሃኑ በሚኒስትሮች ምክር ቤት፣ የኢትዮጵያ ህግ ለሰዎች ግልጽ እንዲሆን አሰራሩ ላይ ሚኒስትሮች ምክር ቤት ካየ በኋላ ያየውን ነገር ነው ወደ ፓርላማ የሚልከው። ስለዚህ ሚኒስትሮች ምክር ቤት ተስማምቶ የላከበት ነው ፓርላማ ላይ ህግ ሆኖ ጸድቆ በፕሬዝደንቷ ፊርማ አዋጅ የሚሆነው ማለት ነው በነጋሪት ጋዜጣ ከወጣ በኋላ። ስለዚህ በሚኒስትሮች ምክር ቤት ኢዜማ ይህንን የ property አዋጅ ወዘተ የሚባለውን አጽድቋል በፕሮፌሰር ብርሃኑ በፕሬዝዳንቱ አማካኝነት። ፕሬዝዳንቱ ደግሞ ያው ፓርቲውን ወክለው ነው የገቡት። እዚህ ደግሞ የፓርላማ አባሉ ድሃውን የሚገል አዋጅ እያወጣን ነው ይሄ property tax የሚል ነገር አንስተዋል። ይሄ አንዱ ነው። ሁለተኛ የአብኑ ዶክተር ደሳለኝ ጫኔ ነው። ዶክተር ደሳለኝ ጫኔ በተከታታይ በወጡት አዋጆች ላይ እንግዲህ ለታሪክ እያስመዘገበ ነው ያለው። ደሳለኝ ጫኔ ምንድን ነው ያለው? ይሄ የንብረት ታክስ ወይም property tax አዋጅ መጽደቅ የለበትም ብዬ ነው የምከራከረው። የኢትዮጵያ ሕዝብ ይህን የንብረት ታክስ property tax የመክፈል አቅም የለውም። አሁን ባሉ ተደራራቢ ታክሶችና ባለው የኢኮኖሚ ችግር ኢትዮጵያውያን የንብረት ታክስ የሚከፍሉበት አቅም የላቸውም። እናም ምክር ቤቱ ይህንን ጉዳይ ደግሞ እንዲመለከተው መማፀን እፈልጋለሁ ነው ያሉት። እማጸናለሁ ነው ያሉት። ስለዚህ ዶክተር ደሳለኝ ጫኔ የተማጽኖ ቃል ነው ለምክር ቤቱ እያቀረቡ ያሉት። እማጸናችኋለሁ ያልኩት ለዛ ነው።
አንድ ሰው በህይወት ዘመኑ ሰርቶ ከሚያገኘው መኖሪያ ቤት ላይ መንግስት እንዴት ታክስ ለመሰብሰብ ያስባል? አይከብድም ወይ የሚል ጥያቄ በዶክተር ጫኔ የተጠየቀ ጥያቄ ነው። እንግዲህ የተወሰነ የንብረት ታክስ አዋጁ ይዘቱ ላይ አንድ ሁለት ሶስት ነጥቦች ላንሳና የኔን አስተያየት ጨምሬ ወደ ሌላው ይሄዳለሁ። ይሄ የንብረት ታክስ አዋጅ property tax ካለፈው ዓመት ጀምሮ እንደምታውቁት በጣም ብዙ ፕሮግራም የተሰራበት፣ ብዙ ጩኸት የተሰማበት፣ ግን ጆሮ ዳባ ስላለ መንግስት ታክስ አዋጁን ይዞ የመጣበት፣ በ2015 ያለፈው ጊዜ በ2015 ማለት ነው፣ ፓርላማውና ፌዴሬሽን ምክር ቤት እንደምታስታውሱት ሪፖርተር ላይም በዝርዝር ወጥቶ ነበር። የዛን ያስታውሳለሁ። ይሄ የንብረት ታክስ ወይም property tax የሚባለውን ማን ነው መወሰን ያለበት የሚል ጥያቄ ተነስቶ የፓርላማውና ፌዴሬሽን ምክር ቤቱ በጋራ ባደረገው ስብሰባ የ property tax ን የመጣልና የመሰብሰብ ስልጣን የክልል መንግስታቶች ነው ብሏል። አሁን ስልጣኑ የክልል መንግስታት በሆነበት ፌዴራል መንግስቱ ነው አሁን አዋጅ እያወጣ ያለው። ይሄ አንዱ ጥያቄ ነው። ይሄ የዚህ የ property tax ሲነጋገሩ አይ ፌዴራል ደረጃ ከሚሆን ልክ ነው፣ የመሬቱም ቤቶቹ ምኖቹም ያሉት በክልሎቹ ነው ያሉት። የንብረት ታክስ ማዕቀፍ ማዘጋጀት እና አዋጅ ማዘጋጀት የተለያዩ ጉዳዮች ናቸው እኔ እንደሚገባኝ። እና ክልሎቹ ማውጣት የሚገባቸው ነው። ያስፈልጋል አያስፈልግም አንድ ጥያቄ ሆኖ ስልጣን በሌለው ነገር ነው እኔ የሚገባኝ። Otherwise የንብረት ታክስ ማዕቀፍ ማዘጋጀት ማለት አዋጅም እስከ ማዘጋጀት ይሄዳል እስካልተባለ ድረስ ማለት ነው። እና ክልሎቹ የአካባቢያቸውን ንብረት property tax መወሰንም ምንም ያለባቸው ክልሎቹ ናቸው። አሁን ግን ፓርላማው ነው አንዱ እያወጣ ያለው። ስለዚህ ለክልሎች ፓርላማው ያወጣል ማለት ነው በሌላ አነጋገር። ይሄ አንዱ በራሱ ችግር ያለበት ነው። በእኔ እምነት አሁንም ቢሆን ከዚህ በፊት እንደነገርኳችሁ empower መደረግ ያለባቸው ክልሎቹ ናቸው። ኢትዮጵያ ውስጥ መፍትሄ ይምጣ ከተባለ ከዚህ በኋላ ትልቁን empowerment መውሰድ ያለበት ክልሎቹ ናቸው። ዞሮ ዞሮ የብሔር ጥያቄው ተዳፍኖ እስከሚፈታ ድረስ ያሉት ትግሎች በሙሉ የብሔር ትግሎች ነው ያሉት። ይሄ ሀቅ ነው። የብሔር ትግል የብሔርተኝነት ትግል ላይ ያለው። ስለዚህ ለክልሎቹ ፌዴራል መንግስቱ እንዴት ነው የሚያወጣው የሚል ጥያቄ መጠየቅ የሚያስችል ይመስለኛል። እና አንዱ እሱ ነው እንግዲህ ፌዴራሉ በየትኛው ስልጣንና በየትኛው እርከኑ ነው ክልሎች የመሰብሰብ ስልጣን የክልሎች በሆነበት እሱ የሚያወጣላቸው የሚል አንድ ጥያቄ ሊነሳ የሚችል ይመስለኛል። ከዛ በተረፈ ይሄ property tax የሚጣልባቸው የንብረት አይነቶች እንግዲህ በከተማ ውስጥ የሚገኝ መሬት ላይ፣ በመሬት ማሻሻያ እና በህንፃ ላይ ነው የሚጣለው። መሬትና በመሬት ላይ የሚደረጉ ማሻሻያ እንዲሁም ህንፃ በተናጠል ተገምተው በተናጠል ነው የሚገመቱት። መሬቱ በተናጠል ይገመታል፣ ያረፈበት ህንፃ ይገመታል። ማሻሻያ ከተሰራም እሱም ይገመታል። ማሻሻያ የሰራም አካል ታክሱን የሚከፍልበት ሁኔታ ማለት ነው። ስለዚህ መሬትና በመሬት ላይ የሚደረግ ማሻሻያ በከተማዎች፣ ህንፃ በተናጠል ተገምተው በተለያየ የማስከፈያ ምጣኔ ታክሱ እንዲከፈል ይደረጋል ማለት ነው። እንግዲህ ይሄ ራሱን የቻለ ሌላ ዞሮ ዞሮ የአንድ ህንፃን property tax ክፈል ብለው ስትመጣ ቅድም የኢዜማው ሰው እንዳነሳው ታክስ ከፋዩ ህንፃውን የሚያከራይ ከሆነ እዛ ህንፃ ተከራዮቹ ላይ ይጨምራል። ቢዝነስ ከሆነ ቢዝነሶቹ ላይ እቃዎቹ ላይ ይጨምራል። ሄዶ ሄዶ የታክሱ ወደ consumer ኡ ነው፣ ወደ ተጠቃሚው ነው የሚሄደው። እና ይሄ በጣም እንግዲህ የእያንዳንዱ ቤት የሚያንኳኳ ነገር ነው የሚሆነው። በአንድ ቤት ውስጥ ወይ ሁለት ሶስት ክፍል የሰራ ወይም ሶስት ቤቶች ሁለት የሚያከራይ ምናምን ካለ ከአንደኛው ቤት ውጭ ያለው ወደ property tax ሁሉ ይገባል ማለት ነው።
ይሄ መንግስት እየሰራ ያለው በጣም በጣም ከባድ የሆነ ነው። እንግዲህ አዋጁ በመላ ሀገሪቱ በሚገኙ ከተሞች ላይ ተፈጻሚ ቢሆንም በማብራሪያው ላይ የሰፈረው ምንድን ነው? ክልሎች ይህንን አዋጅ መሰረት በማድረግ ከተጨባጭ ሁኔታዎች ጋር በተጣጣመ አኳኋን የራሳቸውን የንብረት ታክስ ህግ ያወጣሉ። So ለክልሎቹ ለምንድን ነው የማይተው? የራሳቸው የንብረት ታክስ ህግ ከተማ ላይ ያስፈልገኛል አያስፈልገኝም ራሳቸው ይወስኑ። ግን ፌዴራል መንግስቱ በዚህ ደረጃ የ property tax ያወጣበትን ነው የምናየው። አራተኛ፣ የንብረት ታክሱን መክፈል የሚያስችል፣ በጣም አስገራሚው point ደግሞ እቺ ናት። አራተኛ ላይ ያለችው እንዴት አይነት እንትን እንደሆነ፣ የንብረት ታክሱን መክፈል የሚያስችል ገቢ ምንጭ የሌላቸው ባለ ንብረቶች ምን ይደረጉ ይላል። አሁን መክፈል ባይችሉ ማለት ነው። የሆነ ሰው property ቤቱ ላይ በቤቱ ላይ የንብረት property tax ክፈል ተባለ፣ ግን ገቢ የለውም። ያ ሰው ሽማግሌ ሊሆን ይችላል፣ አሮጊት ሊሆኑ ይችላሉ፣ ቤቱ የተቀመጡ ስራ የሌላቸው ሊሆኑ ይችላሉ። ምናልባት አባት እናታቸው ሞቶ ቤቱን ሰጥተዋቸው የሄዱ ገና ለአቅመ አዳም ያልደረሱ ሊሆኑ ይችላሉ። ቅድም እንዳልኩት እማወራ ሆነው ምንም በቃ ከቤቱ ውጭ ሌላ ነገር ወይም ክፍላቸው ሌላውን አከራይተው የሚኖሩ ሊሆኑ ይችላሉ እና ለ survive ለማድረግ የሚሆኑ ይችላሉ። እነሱ እንኳን property tax አሁን ገቢ ስለሌላችሁ ምን ትደረጉ የሚል ጥያቄ ያነሳና አዋጁ ያስቀምጣል። ምን የሚል ይመስላችኋል? የንብረት ታክሱ መክፈል የሚያስችል ገቢ ምንጭ የሌላቸው ባለ ንብረቶች የገቢ ምንጭ የሌላቸው መሆኑ በከተማው አግባብ ያለው መንግስት አካል የተረጋገጠ ግለሰቦቹ ሊከፍሉት የሚገባውን ንብረት ታክስ የመኖሪያ ቤቱን በሽያጭ ወይም በሌላ በማንኛውም መንገድ ለሶስተኛ ወገን በሚያስተላልፉበት ጊዜ ለመክፈል የግዴታ ስምምነት እንዲፈጸም ሆኖ ክፍያው እንዲዘገይ ይደረጋል ይላል። በጣም አስገራሚ ነው። በአጭሩ ምንድን ነው እያለን ያለው? አንድ እማወራ ወይም አባወራ፣ አንድ አሮጊት እንግዲህ በቤት ሰርተው በቤታቸው እየኖሩ ነው እንበል፣ ወይ የተወሰነ አከራይተዋታል የተወሰነውን part፣ ግን ያ ለህይወታቸው የሚበቃ አይደለም። መክፈል አይችሉም። የ property tax መክፈል አይችሉም። እና ምን ይደረግ ነው የሚለው? እኛ አዛውንት ወይም አሮጊት ወይም እማወራ አባወራ ነገ ከነገ ወዲያ ቤታቸውን ሲሸጡ ወይም ደግሞ ሲያስተላልፉ በሶስተኛ መንገድ ለልጆቻቸው ይሆናል ሲያስተላልፉ እንደ ዕዳ ተይዞ ያ property tax ይከፍላሉ ማለት ነው። ለምሳሌ ዘንድሮ የ property tax ኡ ቢጣልና እማወራዋ ወይም አባወራው መክፈል የማይችለው መክፈል ባይችልና የዛሬ 10 ዓመት ንብረቱን ለማስተላለፍ ቢፈልግ በየአመቱ የዕዳ ተሸካሚ ሆኖ ይቀጥላል ማለት ነው። የ property tax ዕዳ ተሸካሚ ይሆናል። በየአመቱ 10,000 ብር መክፈል ቢኖርበት በ10ኛ ዓመቱ ላይ የ100,000 ብር ባለዕዳ ይሆናል ማለት ነው። እና እንደዚህ አይነት አዋጅ ነው እየወጣ ያለው። ስለዚህ ድሃም ብትሆን አልለቅህም፣ ዛሬ ባትከፍል ነገ ቤቱ የምትሸጥ ከሆነ ወይም የምታስተላልፈው ከሆነ property tax ጨምረህ ትከፍላለህ የሚል ምን ያህል በጣም በጣም ጨቋኝ የሆነ፣ እንግዲህ I don't know፣ እንደዚህ አይነት ህጎች በተደጋጋሚ ሲደጋገሙ ምን ታስቦ ነው የሚል ጥያቄ ልናነሳ የምንችል ነው የሚመስለኝ እኔ። Property tax, yes, I think modern ኢትዮጵያ property tax አሜሪካ ውስጥ የተወሰኑ ያላቸው አሉ፣ የሌላቸው አሉ። በነገራችን ቨርጂኒያ ለምሳሌ አለ። I think ሜሪላንድ property tax ያለ አይመስለኝም። የ state ኦቹ እንትን ፍላጎት ነው property tax እኔ እስከማውቅ። አንዳንድ ሰው አሁን ቨርጂኒያ ልኑር ብሎ ሲል እና ሜሪላንድ ምናምን ሲል አንዱ compare የሚያደርገው እንደዛ እኮ property tax አለ ምናምን የሚል ነው የሚነሳው እና አሜሪካ ብሎ ተጽፎ ስላየው ነው። The value of the assets for specific period ምናምን ተብሎ ተጽፏል። ግን depends የምትኖርበት state፣ አንደኛ የ state ኦቹ ውሳኔ ነው። So ሜሪላንድ ኖሮት ቨርጂኒያ ኖሮት ሜሪላንድ፣ እንግዲህ ቨርጂኒያ እና ሜሪላንድ በአስፋልት ነው የሚለያዩት። All the way እንትኖች highway ዎች አሉ። አንዱን highway cross ብታደረጉ ትገባላችሁ። 395 የሚባል፣ 495 የሚባል እሱን cross ብታደረጉት ትገባላችሁ። አንድና አንድ ነው፣ መለየት የሚያስቸግርም ነው። ስለዚህ በአንደኛው ውስጥ ያለው property tax አለው፣ አንደኛው property tax የለውም እኔ እስከማውቀው ድረስ። So okay, depends ኤርሚያስ ብሎኛል መደን ኢትዮጵያ። If there is no property tax, then sales tax will be higher. Well, እንትኖቹ ላይ የ tax part ኣቸው ላይ ሊለያይ ይችላል። Sales tax ኦቹንም ብዙዎቹ ክልሎቹ ስለሚቀበሉ አንዳንዶቹ 10%፣ 7፣ 8% ነው፣ 7፣ 10 tax law ወስጃለሁ የአሜሪካንን tax። ዞሮ ዞሮ ግን የ property tax ጥያቄ የክልሎቹ ጥያቄ ነው። አሁን እዚህ ጋርም ያነሳሁት ምንድን ነው? በፌዴሬሽን ምክር ቤት ተሰበሰበ ከፓርላማው ጋር ኢትዮጵያ ተሰበሰቡና የማን ስልጣን ነው ብለው ተነጋገሩ። አይ ይሄ የ property tax ስልጣን የክልሎቹ ነው፣ የክልሎቹ ከተሞች ላይ ስለሆነ። የክልሎቹ ከሆነ ምን አገባቸውና ነው አዋጅ የሚያወጡት? ግን target ኡ ወደዛ እየመጣው ነው። Target ኡ ሌላ አይደለም። Target ኡ አዲስ አበባ ነው። ሌላ ምንም። በዋናነት ይሄ property tax target ያደረገው አዲስ አበባና አዲስ አበባ ዙሪያ ያለው ነው። በቃ የአዲስ አበባን ሰው አስጨንቆ ከከተማዋ ለማባረር የሚካሄድ እንቅስቃሴ ነው። እኔ አፌን ሞልቼ ነው የምናገረው። በተለያየ መንገድ ታክስ በመጫን ከከተማዋ ብርር ብሎ ምስኪኑ ድሃ እንዲጠፋ የማድረግ ስራ ነው። እንደዛ ነው የሚታየኝ። Because ብዙ ክልሎቹ አንደኛ የከተማ እንትናቸውም that much ከከተማ collect የሚያደርጉት property tax ብዙ አለ ብዬ አላምንም። እንዳልኩት አዲስ አበባ ዙሪያ እነ አዳማ፣ እነ ናዝሬት ወዘተ የተወሰነ፣ ባህር ዳር፣ አዋሳ ምናምን ትንሽ የተወሰነ ካልሆነ በስተቀር ይሄ አዋጅ target ያደረገው ለአዲስ አበባ ድሃ ህዝብ ነው። ከዛ ደግሞ I don't know እንግዲህ ጣራና ግድግዳም እንዳለፈው ይመጣ ይሆናል፣ አላቅም። Property tax ጣራና ግድግዳን ይተካል አላቅም። በነገራችን ላይ ባለፈው ጊዜ እንደዛ መንጫጫት የተፈጠረው፣ እንደዛ አሮጊቶቹ ሲያለቅሱ የነበረው 8,000፣ 10,000፣ 80,000፣ 1 ሚሊዮን፣ 2 ሚሊዮን የመጣባቸው ባለሀብቶችን ጨምሮ ምስኪኖች የ1,000 ምናምን ደሞዝተኛ፣ 2,000 ምናምን ደሞዝተኛ ነች 8,000 ብር ክፈል ተብላ ፕሮግራም የሰራንበትን ታስታውሳላችሁ። አዲስ አበባ ውስጥ እሱ የጣራና ግድግዳ ነው፣ property tax አይደለም እሱ። አሁን እርግጠኛ አይደለሁም ጣራና ግድግዳው ቀርቶ property tax ይተካዋል አይተካውም የምናየው ይሆናል። ግን የዛኔ የከፈሉት የጣራና ግድግዳ ነው። እንግዲህ የጣራና ግድግዳ ለብቻ ከመጣ፣ property tax ለብቻ ከመጣ ምንድን ነው ሊሆን የሚችለው? So target ኡ አዲስ አበባ ነው። እና ይሄ በተደጋጋሚ ጊዜ እንደገለጽኩት የብልጽግና ፓርቲ እንደ ፓርቲ እሱ የሚመራው መንግስት ድህነትን የሚጠላ ሳይሆን ድሃን የሚጠላ ሆኖ ነው ያየሁት። በጣም በጣም ድሃን የሚጠላ፣ middle class ም እንዳይኖር የሚፈልግ፣ middle class ኡም ተዘቅዝቆ ወደ ድህነት እንዲመጣ እንጂ በየጊዜው እንደዚህ አይነት ታክሶችን በማህበረሰብ ላይ መደራረብ ምንድን ነው የሚያመጣው? ምንድን ነው ውጤቱ? በዚህም ታክስ፣ በዚህም ታክስ፣ በዚህም ታክስ አድርገህ የት ነው የምትሄደው? የዚህ ብልጽግና ከመጣ በኋላ የመጡትን ጠቅላላ የታክስ አይነቶች ተመልክቷቸው target ኣቸው በሙሉ ድሃው ላይ ያተኮሩ ናቸው። ሰው ድሃውን ነው protect የሚያደርገው በተዘዋዋሪም በቀጥታም ማለት ነው። ነዳጅ ላይ ስትጨምር በተዘዋዋሪም በቀጥታም ድሃው ነው እኮ target የሚሆነው። So ብልጽግና ከመጣ በኋላ excise tax አወጣ። ታስታውሳላችሁ፣ excise tax የወጣበትን።
እንግዲህ excise tax በአብዛኛው እኔ የማውቀው የቅንጦት ምናምን የሚባለው ላይ ነው። የቅንጦት ታክስ ተደርጎ ነው የሚቆጠረው አይደል? የታክስ የተማራችሁ ሰዎች ታውቁታላችሁ። ኢትዮጵያ ላይ ግን excise tax ተብሎ ቴሌኮም ላይ excise tax ተጨምሯል። የቴሌኮም አገልግሎት ላይ 5% ነው ኤክሳይዝ የሚከፈለው። እያንዳንዱ አካል ጋር ያለ ማለት ነው። ቴሌኮም excise tax አለው። ይሄ ስርዓት ከመጣ በኋላ የመጣ ነገር ነው። ካልተሳሳትኩ እንደዛ ነው። Excise tax በሲጋራ፣ በመጠጦች፣ በምናምኖች ላይ እንትን ለማለት፣ ያውም የቅንጦት ዕቃ ስለሆነና አንዳንዶቹንም ምንድን ነው ላለመበረታታት የምትጥለው አይነት ታክስ ነው እኔ የተማርኩት። ግን ቴሌ ላይ ወስዶ ቴሌኮም አገልግሎት ላይ 5% excise tax አለ። ቫት መጣ። ከዛ በኋላ ቫት እንግዲህ value added tax በአብዛኛው በተመረጡ ነገሮች ላይ 15% ተጠቃሚው የሚከፍለው ነው፣ consumer ኡ የሚከፍለው ነው። አሁን ምን ተደረገ? ቫት ራሱ እያንዳንዱ ቤት ገባ። እያንዳንዱ ቤት የውሃ ቫት ይኸው አሁን አዋጅ እየወጣ ነው። በውሃ ላይ፣ በውሃ አገልግሎት ላይ የሚጫን ማለት ነው። Each household ማለት ነው። በኤሌክትሪክ አገልግሎት ላይ ቫት እየተጫነ ነው። እያንዳንዱ ቤት ኤሌክትሪክ ማለት ነው። የኤሌክትሪክ consumption ኑ አለ። አሁን ኤሌክትሪክ ታሪፍም ለመጨመር እየተሯሯጡ ነው። እንግዲህ የኤሌክትሪክ ታሪፍ ተጨምሮ ቫት ተጨምሮ 15% በአገልግሎት ላይ ማለት ነው። በተጠቀምከው ላይ የ100 ብር መብራት አገልግሎት ብታገኝ 115 ብር ነው የምከፍለው ማለት ነው። ስለዚህ ይሄ ወዴት ነው የሚወስደው? በእያንዳንዱ household ውስጥ ታክስ ጥለህ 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 ምንድን ነው ሊመጣ የሚችለው? ይሄ እጅግ በጣም አሳፋሪም አሳዛኝም ነው። እንግዲህ አንዳንድ ጊዜ ማህበረሰብ የጭቆና ተሸካሚ ሲሆን እንደ ማህበረሰብ የጭቆና ተሸካሚነት የሚወልደው ነገር ነው። እምቢ ማለት አቃተን። ሰላማዊ ህዝባዊ እምቢተኝነት ነው የምለው። እኔ የጦር መሳሪያ አይደለም የምደግፈው። ይህን በደንብ እንድታሰምሩ እፈልጋለሁ። እንደውም እሱ ጦርነቱ ይመስለኛል ታክሶቹንም እንደዚሁ በላይ በላይ እየጨመረ የጦርነት ታክስ፣ የጦርነት አዋጅ ነው የሚመስለው። የጦርነት የወለዳቸው አዋጆች ናቸው። ገንዘብ አጥሮ IMF፣ World Bank እንደተጠበቀው ነው ማለት ነው። ግን ህዝብ የጭቆና ተሸካሚ በሆነ ቁጥር የሚያጋጥመው ነገር ይሄ ነው። እምቢ ያለ ማለት የሚያጋጥመው ነገር ይሄ ነው። ለምንድነው እምቢ የማንለው? ለምንድን ነው ሰላማዊ ሰልፍ የማንወጣው? ለምንድን ነው ተቃውሞ የማናደርገው? ይሄ እኮ ህጋዊ ነው። ይሄ ዝም ብሎ የመሞት ጉዳይ አይደለም። ለምንድነው የምትሞተው? ትላንት by the way ትላንት አንስቻለሁ፣ ዛሬም ማሳያችኋለሁ። ኬንያ ዛሬ ቀውጢ ተቃውሞ ነው ያለው ዛሬ ኬንያ። No, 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 no፣ ታክስ የምትቀንስ ከሆነ ይሄን ቀንሻለሁ፣ ይሄን ቀንሻለሁ ሳይሆን ሙሉን ነው መቀነስ ያለብህ። ቀውጢ ነው የሆነው። ጠቅላላ CNN ሂዱ፣ ቢቢሲ ሂዱ፣ አልጀዚራ ሂዱ፣ ዓለም አቀፍ ሚዲያው በሙሉ control የተደረገው ዛሬ በኬንያ news ነው። የኬንያ ህዝብ protest አደረገ ተብሎ ነው ከትላንትና ጀምሮ። So ምንድን ነው እነሱ ጋር ለምን የዳቦዋን ሰረዟት? ከዛ ሌሎች የዳይፐር የተለያየ ከዚህ ከጤንነት ጋር ምናምን ሲጨምሩ አይቻልም፣ መቀነስ ካለባችሁ እንዳለ ነው መቀነስ ያለባችሁ። ስለዚህ እንደውም let's occupy parliament ብለው parliament ኡን እንውረረው ብለው ነው እንቅስቃሴ እያደረጉ። ዛሬ የኬንያ እሱ ነው። ሩቶ ስልጣን ይልቀቅ ነው ያለው። ስልጣን ይልቀቅ ሩቶ፣ let's occupy the parliament ዛሬ ያለው። IMF racist IMF ብለው ነው የወጡት። World Bank፣ IMF racist የእናንተ ፖሊሲ ነው ብለው ማለት ነው። ያን ነው እየተደረገ ያለው እና አንዳንድ ቪዲዮዎች አይታችኋል ብዬ አስባለሁ።
Parliament, like the Occupy Wall Street movement. Staying with Africa, our next story comes from Kenya, where a protest movement began yesterday. It is called Occupy Parliament.
Like the Occupy Wall Street movement from the US. Now, Occupy Wall Street was a protest against corporate avarice. Occupy Parliament is a protest against government greed in the form of back-breaking taxes. The protests were against Kenya's finance bill for 2024, their annual budget. Kenyans have been facing a mounting tax burden for years now, since President William Ruto came to power in 2022. Last year, there was a controversial housing tax and an increase in fuel levies. This year's finance bill was slated to bring more hardship. Kenya was poised to charge a value-added tax or VAT on bread, the most basic food item. The VAT on bread was going to be 16%. And that's not all. Ruto's government wanted to tax car owners as well, a recurring tax of 2.5% every year. Then there were taxes that just seem unethical. Listen to this.
Taxes are high. My mom just died from cancer, and we can't keep raising taxes on cancer treatment. You had they're raising taxes even on donations. Women have no taxes are being taxed. Children are being children.
ይሄ እንግዲህ የትላንትና ተቃውሞ ነው የነበረው። ትላንትና የተወሰነ በ parliament ኡ እየተነጋገረ ሰው ወጥቶ protest ያደረግበት ነው። ግብሩ ጠቅላላ መነሳት፣ ሁሉም ነገር መነሳት አለበት ብለው protest ነው። Occupy Parliament ያሉትም ለዛ ነው። Parliament ኡን እንውረረው ብለው የሩቶ tax በሚል የሄዱበት ማለት ነው።
Demonstrations to get their hands on the protest leaders. It was complete chaos. Hundreds of people were arrested, but it seems that the protests had an effect because the government has decided to roll back some of the taxes, the most controversial ones anyway.
We have listened to the view of Kenyans and we are all in agreement that there are two things that we must do. One of them is that we need to protect Kenyans from increased cost of living, and therefore the proposed 16% VAT on bread has been dropped.
President Ruto also
እንግዲህ ትላንትና ተመልከቱ። ትላንትና የዳቦውን tax 16% የነበረውን ሩቶን አቁሞ ነው ህዝቡን ለማስተንፈስ የዳቦውን አንስተናል፣ የዳቦ tax እና ከዛ ጋር የተያያዙትን ነገሮች አንስተናል የሚል ነገር አነሳ። ያንን ነገር ተቀብለው የህዝቡ ጥያቄ ግን no፣ ዳቦ ብቻ አይደለም፣ ሌሎቹም አገልግሎቶች tax ላይ የተጣለው መነሳት አለባቸው ብለው ነው ያሉት። ሩቶን አስቁሞ ነው የተናገረው። ከዛ በኋላ የሚናገረውም ሩቶ አለ።
made a comment, a very roundabout comment.
We have made proposals to the legislature. The legislature have interrogated those proposals. The public has interrogated those proposals. The public have recommended through public participation their feelings, their ideas, their suggestions, and because the people's representatives have listened to the people through public participation, they have adjusted the proposals from the executive.
እንግዲህ ተመልከቱ፣ አወጣን አዋጅ፣ ሚኒስትሮቹ ወይም ፕሬዚደንቱ ለፓርላማ ላክን። ፓርላማው public opinion ሰማ፣ ተከራከረ፣ ተወያየ፣ adjust አደረገው እና ማሻሻያዎች አደረግን ብሎ process ኡንም ነው እየተናገረ ያለው። ምን ያህል ህግ አውጥተውም ፓርላማው እንደሚያዳምጥ እንደሚሰማ ነው ሩቶ እየተናገረ ያለው። እንደሱም ሆኖ ግን ማህበረሰቡ አልረካም። No, no, no፣ ጥያቄያችን የዳቦ ብቻ አይደለም፣ አጠቃላይ የታክስ ጥያቄ ነው ብሎ ነው ያለው። ዛሬ የታዩት ተቃውሞች የተወሰነ አሳያችኋለሁ። ግን እናት ሀገር ያነሳኸው ላይ እዚህ ጋር ያመጣሁትን አንተ ያለበት ሀገር ምንም እንደማይከፍል አታድርግ ኤርሚያስ። ዓለም ባለ በሀብት ጥግ ያደረሰችው በታክስና በግብር ነው። አትሞኝ። እንኳን ሰላማዊ ሰልፍ አይደለም ገና መንግስት ሌቦችን አጥብቆ ያዝልን የሚል መልእክት ነው የምናስተላልፈው ብሏል እናት ሀገር። አሁን ተመልከት፣ እናት ሀገር አንተ ያለበት ሀገር ስላልክ I think አንተ ያለህበት ሀገር አይደለም ማለት ነው እንደገባኝ። እዚህ ሀገር ታክስ ይከፈላል፣ ምንም ጥያቄ የለውም። ቅድም አነሳን እኮ property tax ያለበት ክልል አለ፣ የሌለበት state አለ። ሌሎችም ታክሶች ይከፈላሉ። የሚከፈሉት ግን አንደኛ ከገቢህ ጋር የሚመጣጠን ስለሆነ ነው። Tax burden ኡ ማ ላይ እንደሚጣልም ይታወቃል። Tax burden ኑን ራሱ ብታየው የታክስ ስርዓቱ ብዙ የሚጥልበት ቦታ አለው፣ ድሃውን የሚደጉምበት ቦታ አለው። ስለማታውቀው ነገር እየተናገርክ ስለሆነ ማለት ነው። ታክስ ብዙ ከፈልክ ከተባለም ደግሞ tax return የሚባል ነገር አለ እዚህ ሀገር ወንድሜ። አይተው የቤተሰብህን ገቢህን የከፈልከውን ሁሉ ነገር አይተው adjustment ሰርተው፣ አንዳንዶች እኮ ኢትዮጵያውያን ወዳጆች ካለው ብትደውል የ tax መኪና የሚለውጡት በ tax return ዘመን ነው። በቤተሰብ በልጆች እስከ 2700 3000፣ አሁን exact ስንት እንደሆነ አላውቅም፣ እስከ 18 ዓመት ድረስ እስክደርስ ልጅ ይከፈልሃል። ቤት ለመግዛት መነሻ ገንዘብ የሚያገኙት እሱ ነው። ሰው tax return time ን ብዙ የሚጠብቅበት ነው ቁጥሩ፣ በተለይ እንትኑ ዝቅተኛ ኑሮ ያለው so የታክስ ተጣለ ማለት አንደኛ ከ income ጋር proportional እየታየ፣ ሁለተኛ የምታገኘው service፣ ታክስ ስትከፍል ደግሞ መንግስት መወጣት ያለበት ግዴታዎችም አሉ። እነዛ ግዴታዎች እንዴ በሰላም ወጥቶ መግባት ግዴታ እኮ ነው። የትኛው እንትን ነው ካላጠፋ ፖሊስ ቀና ብሎ የሚያይ አለ። አንዳንድ ህገወጥ የለም እያልኩ አይደለም። ስለዚህ ብዙ ነገሮች protected ሆነ ነው። Thank you Modern ኢትዮጵያ። Child credit I think የዚህ ዓመት 3000 ብር ነው መሰለኝ። በአንድ child credit አመቱ ላይ ይሰጠዋል። Child credit is 3K if your income is less than 250K, married or half። ስለዚህ ምናልባት child credit የሚባለው ይሄ ነው ማለት በአመቱ ታክሱን ስታሰራ በአንድ ልጅ 3000 ብር፣ $3000 ይሰጠዋል። አጠቃላይ income ከ250 ሺህ በላይ ካልሆነ ማለት ነው። ስለዚህ የሚያደርጉትን ነገር እንኳን ይታወቃል። ተወሱን ከዛም ሄደ income ትንሽ ከሆነ ወደ የጤና service ም ቢሆን ነፃ ኢንሹራንስ የምታገኝበት Medicare፣ Medicaid ምናምን የሚባሉ ፓኬጆች አሉ። Obamacare ወዘተ የሚሉት ፓኬጆች አሉ። እነዚህ ሁሉ የሚደረግበት እኔ ኢትዮጵያ ይሄ ይሁን እያልኩ አይደለም፣ ስላመጣ ነው፣ ልታገናኝ ስለሞከርክ ነው እያነሳሁልህ ያለሁት። አንተም ሀገር እኮ እንዲደረጋል ይሄ አይነት አካሄድ ትክክል ስላልሆነ ማለት ነው። የእኛ ሀገር አንደኛ የዜጎቹ መብት እየጠበቀ ያለ መንግስት አይደለም። ታክስ የሚቀበል መንግስት ከአቅም በላይ ወገብ እየሰበርክ አይደለም። ያለፈው የ65 ዓመት አሮጊቷን እኮ አመጣን። አየህ፣ ደሞዟ 2000 ምናምን ብር ነው ደሞዟ። የጣራና ግድግዳ ብቻ 8000 ብር አምጥተህባት የት ትግባ ይቺ ሴት አዲስ አበባን ጥላ ካልወጣች በስተቀር። ስለዚህ አንዳንዴ የምናመጣው ነገር የግዴታ መንግስትን ስለደገፍን ብልጽግናን ስለደገፍን ከህሊናችን አንጣላ። ማገናዘብ ይጠይቃል። ይሄ ነገር ምንድን ማለት ነው? ወይ አንተ ተመችቶ ደልቶ ሊሆን ይችላል። ግን ይሄ ድሃን የሚሰብር ነው። እየተካሄደ ያለው ነገር በሙሉ ድሃን የሚሰብር ነው። ጋዝ ላይ ስትጨምር ድሃው ጋ ነው የሚመጣው። ቫት ላይ ሄደህ ኤሌክትሪክ ውሃ ስታመጣ ድሃው ጋ ነው የሚመጣው። Property tax ስታመጣ ምናልባት በመከራ ቤት የገነቡትን ሰዎች ላይ ነው የሚመጣው። ከሰራተኛ ስታባረር ሄደህ ፍርድ ቤት መሄድ አትችልም። ድሃው ነው የሚባረረው፣ ምስኪኑ ነው የሚባረረው። የመንግስት ሰራተኛው middle class ኡ ወይም ድሃው ነው። ስለዚህ ይሄ የጭፍን የሆነ የመንግስት ደጋፊነት የብልጽግና ደጋፊነት አይጠቅማችሁም፣ መንግስትንም አይጠቅመውም። ስርዓቱም ይባልጋል እንጂ የሚጠቅመው ነገር ይታዘባችኋል። በነገራችን ላይ እንዲያውም መታችሁ ይሄን ነገር ስትሉ ራሱ መንግስትም ነው የሚታዘባችሁ፣ አገዛዙም ነው የሚታዘባችሁ። ያን ያህልማ እንትን እንድትልኝ አልፈልግም ነው የሚል ያውቀዋላ reality ውን። የጦርነት ታክስ ስለሆነ ነው፣ የታክስ መንቀሳቀስ ስላልቻለ ነው። እና ይሄ በጣም በጣም አሳፋሪ ነው። ከእንደገና tax distribution ኑ ታክስ ትንሽ አንብብ። ታክስም ቅድም ያነሳው ሰው አሜሪካ ውስጥ ከሞላ ጎደል ጠቅላላው ማህበረሰብ tax payer ነው፣ distribution ም አለው። ስለዚህ ይሄን ምስኪን ድሃ በዚህም በግራም በቀኝም እየቦጠቦጥከው ጭቆና ተሸካሚ ስለሆነ ዝም እያለ ስለሚሄድ ነው። ከጎረቤት ኬንያ መማር ያለበት እሱ ነው። ትላንትና ራሱ ፕሬዚዳንት ወጥቶ፣ የፓርላማው ሰውዬ ወጥቶ አይ ከዳቦ ላይ አንስተናል አለ። ሌሎቹን ግን ጨመሩ። ዛሬ protest ወጡ። ያየነው እሱን ነው። ዛሬ ደግሞ ይኸው የዛሬ ነው።
Despite the arrest, demonstrations will continue outside Parliament building. Lawyers earlier joined the crowds at the city's main police station to demand that detainees be freed. Earlier in the day, the government dropped controversial tax proposals, which included a 16% VAT on bread, a 2.5% motor vehicle circulation tax, and an eco levy environmental tax. Even with this, many residents are still opposed to the bill. It is due for debate starting on Wednesday, with a vote scheduled for Monday.
Scratch everything.
Scratch everything.
Huwa tunatoa, you are removing bits from the bill ati tuipitishe.
You can't be removing bits from the bill so that we can approve it. No, scrap the entire thing.
No, scrap the entire thing, tuanze from scratch.
We start from scratch.
I am here to protest, to reject the finance bill. It is very
You see, ጥያቄያቸው ጠቅላላ bill ኡን አውርድ ነው ያሉት። This is what ኬንያዎች እያደረጉ ያሉ፣ ጎረቤት ኬንያ ይህን እያደረገ ያለው። እኛ ሳንሞክረው ገና ሳይሞከር እንደዚህ ቢሆንስ እንደዚህ ቢሆንስ በጣም በጣም የሚያሳፍር ነገር ነው። በጣም በርካታ ሚዲያዎች አሉ ዛሬ ዘገቡ። Racist IMF politics ይህ ነው እያለ ያሉት። አልፎ ሄደው IMF ንም ነው impose እያደረገብን ያለው። IMF ንም እና እነዚህ tax አንዱ የኢትዮጵያም አንዱ ይመስለኛል። ስለዚህ በዚህ ደረጃ ጎረቤት ኬንያ እየተቃወመች እኛ ግን የታክስ ማዕት እየተደረደረብን ነው። እሱን ነው እያልኳቸው ያለሁት። አድማጭ ተመልካቾች like አርጉ፣ subscribe አርጉ፣ share አርጉ።